ምንም በማያውቁትና ምንም በማያደርጉት ባላረጉት ነገር እንደዛ ችግሬ ላይ የነበሩ ጓደኞች
እና ያን ያህል መስዋዕትነት የከፈለ ምን ሊቀይረው ይችላል?
ምን ማለት እንዳለብን እንግዲህ አናውቅም። እግዚአብሔር።
ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን፣ የኤሎ ቲዩብ ተከታታዮች እንደምን አሏችሁ? ሰላም ናችሁ? ሰላም ነን እኛ እግዚአብሔር ይመስገን። ያው በሰሞንኛ ሁኔታ ተጠፋፍተን ነበረ። እንግዲህ ዛሬ ተከስተናል። ዛሬ የተገናኘንበት ትልቅና ትልቅ የሆነ አንድ የሆነ መግለጫ ቢጤ ነገር
የአቋም መግለጫ።
ወደ አቋም ለመመለስ ትንሽ እኛም መናገር ስለነበረብን መተናል። ያው ሶስታችን ሆነን፣ ምክንያቱም ነገሩ ከሶስታችን የሚያልፍ አይደለም። ያው እንግዲህ ሄለንን የሚነካ ነው። ሄለን ግን ያው ከኔ ወገን ስለሆነች እኔ እሷን እወክላለሁ። እና ዛሬ አንድ ነገር ልንናገር ነው የመጣነው። በተለይ እኔ አንድ ነገር ልናገር ነው የመጣሁት። ምን መሰላችሁ? ባለመድኩትና ባልጠበቅኩት ሁኔታ ለእኔ ችግር የለውም፣ አያሳስበኝም። ምንም በማያውቁትና ምንም በማያደርጉት ባላረጉት ነገር እንደዛ ችግሬ ላይ የነበሩ ጓደኞቼ ትንሽ ስማቸው ሲብጠለጠል፣ ያልተገባ ስም ሲሰጣቸው፣ ያልሆነ ነገር ሲነገራቸው ሰማሁና ትንሽ ቅር አለኝ፣ ተሰማኝ። ምክንያቱም ውድ ቤተሰቦቻችን እናንተ የምታውቁን፣ እኛ የምናውቃችሁ፣ የምንወዳችሁ፣ የምታከብሩን፣ የምናከብራችሁ፣ በዛ ሰሞን የተፈጠረውን እነ ኤልያስን እነ ብሩክን ታውቋቸዋላችሁ መቼም። ለእናንተም ግልጽ አድርጌ ተናግሬ ነበረ ስለ ሁለቱ እና ሁለቱን ያላወቋቸው ያልተረዷቸው ሰዎች ናቸው ብዬ ነው ያሰብኩት። ያልተገባ ስም ለጠፉባቸው እና ትንሽ ደበረኝ። ማለት ያልሆነ ነገር ገብቷችሁ አይደለም፣ ሳይገባችሁ ነው ነገር የተናገራችሁ እና እሱ ነገር ደበረኝና ያው ለሱ ትንሽ መግለጫ ማነው በቃ ማስተባበያ አንድ ነገር ልንገራችሁ ብዬ ነው የመጣሁት። ሁሌም እንደምላችሁ ሁሌም እንደምነግራችሁ ኤልያስና ብሩኬ የኔ ጓደኞች ናቸው፣ አብሮ አደግ ጓደኞቼ ናቸው። በቃ ከሁሉም የቀደሙ ጓደኞቼ ናቸው። አዎ እርግጥ ወደ ቪዲዮ አላመጣቸውም ነበረ፣ ቪዲዮ ላይ አይመጡም ነበረ እንደዚህ ዩቲዩብ ቪዲዮ ላይ፣ ምክንያቱም እኔም በቅርብ ጊዜ ነው ዩቲዩብ ላይ የገባሁት ታውቃላችሁ እናንተ። ነገር ግን እንግዲህ የኛ የቲክቶክ account ካላችሁ ወደኋላ ተመልሳችሁ ቪዲዮዎችን ብታዩ ኤልያስን ታገኙታላችሁ፣ ብሩኬን ታገኙታላችሁ አብረን ከዩቲዩቡ በፊት ማለት ነው። በዛን ያክል እኔን የምቀራረበውን ያክል ሄለንን ያውቋታል። በብዙ ነገር በማህበራዊ ላይ አብረን እንገናኛለን፣ አብረን እንሆናለን። ዛሬ ይሄ ነገር ሲፈጠር አይደለም የመጡት። እንግዲህ እየደገምኩት ነው ይህንን ነገር ባለፈውም ተናግሬያለሁ እና ምንም የሚያውቁት ነገር የለም እነሱ እናንተ ስለምትሉት ነገር ምንም የሚያውቁት ነገር የለም። ጭራሽ big shame ነው ለነሱ፣ ማይታሰብ ነው፣ እኔን መካድ ነው ለነሱ። እና በዛ ልክ ውለታ የዋሉልኝ ሰዎች ናቸው። በዚህ ልክ ሲናገሯቸው ምናምን ደበረኝ። ችግር የለውም እንደተናገርኩት አውቃችሁ አይደለም የተናገራችሁት፣ ግን እውነቱ ነው እኮ እውነቱ ይሄ ነው። በቃ ለእኔ ወንድም እንደሆኑ፣ ለእኔ ጓደኛ እንደሆኑ፣ ለእኔ ፈጥኖ ደራሽ እንደሆኑ በእኔ ልክ ለሄለንም እንደዛ ናቸው እነሱ። በጣም እኔ እውነት እዚህ ቪዲዮ ላይ አምጥቼ inbox ቪዲዮ text ኦችን ባሳያችሁ፣ comment አይደለም text ባሳያችሁ የምር በጣም በጣም ነው የምታዝኑት እናንተ እና በዛ ልክ መሆን ስላልነበረበት ትንሽ ተሰማኝ። ባለፈውም እኔ ላይም የተፈጠረው ነገር እሱ ነው። በእኔ የተነሳ እነሱ ተሰደቡ፣ ምንም በማያውቁት። እንዳያችሁት ለዚህ ለዩቲዩብ platform አዲስ ናቸው ከኔ ጋር እና ይህንን ነገር ለምዶት አያውቁም። ካያቿቸው እንጫወታለን፣ እንሳሳቃለን፣ ቲክቶክ ላይም እንጫወታለን፣ እንሳሳቃለን። በዚህ ልክ ስር የሰደደ ነገር ሲሆንባቸው ትንሽ ደበረኝና እነሱን ያው እንግዲህ ለእናንተ ግልጽ አድርጌ ለመናገር ነው። እንግዲህ እኔ ጋር ያለው ነገር ይሄ ነው። ያው እነሱም የተሰማቸውና ስሜት ይናገራሉ። እስኪ ሄሎ።
እሺ ቤተሰቦች እንዴት ናቸው? ሰላም ናቸው? በመጀመሪያ ያው ክብረት ይስጥልን ስለምትከታተሉ ስለምትደግፉን ለሁላችሁም በየግል ማድረስ ባይቻልም ግን ባላችሁበት ሁላችሁም ሰላማችሁ ብዝት ይበለልኝ። ባለፈው በተፈጠረው ነገር እኛም ትንሽ እንደ ግርምትም እንደ ድንጋጤም ሆኖብን ነበር። ማለት እንደዚህ አይነት ነገር የመጀመሪያችን ነው። ለዩቲዩብም አዲስ ከመሆናችንም አንጻር ትንሽ አስደነገጠን። ከዛ በኋላ ጠፋን፣ ሙሉ ከዩቲዩብም ከምንም ጠፍተን ነበርና አሁን በተባለው ልክ እኔ እንጃ ከምኑ ራሱ እንትን እንደሚባል ግራ ነው የሚያጋባው። በዛ ልክ ለምን እኛ እንደዛ ልትረዱ እንደቻላችሁ ብቻ የሆነ ሰዓት ሁላ ከኛው ይልቅ ለዊና የተሰጠው ስም ነበር እኛንም ትንሽ ሲደብረን የነበረው ከኛው ይልቅ። ልክ እኛ ከመሰደባችን አብሮን እናንተም እንዲህ ናችሁ እንደዚህ እንደዚህ ከመባላችን ይልቅ ለሱ ባልዋለበት ቦታ የተሰጠው ስም እኛንም አስከፋን። ለምን በቅርበት የምናውቀው እኛ ነን። ሚዲያ ላይ አታውቁንም። በእርግጥም በደንብ ላታውቁ ትችላላችሁ። ምናልባትም ትንሽ ጥቂት ሰው ቲክቶክ ላይ ያየን እንደዛ በደንብ ሊያቀን ይችላል አብረን በምናሳልፈው ነገር። ግን ደግሞ ዩቲዩብ ላይ ብዙም ስለማታውቁን ያንን ለመፍረድ ቸኮላችሁብን ትንሽ ነው። ዊና እንግዲህ ደጋግመንም እንደምናወራው ከጓደኛም በላይ ወንድማችን ነው ከሚባለው በላይ closed የሆነ ግንኙነት ነው ያለን። በቀን ውስጥ ሳንገናኝ የምንውልበት ቀን የለም። አብዛኛው ጊዜ አብረን ነው የምናሳልፈው። ብዙ ነገራችን አብሮ የተሳሰረ ነገር ነውና ያለን ብቻ ከኮሽታውም ጋር ከባለፈው ራሱ እንትን ካለው ጋር ከተጋጨ ነው ማለት ከኮሽታው ጋር አንድ ላይ የተነሳ ታሪክ አለና ረዥም ጊዜ እንደሚታወቀውም ደህና ስም ነው ያለው በሽምግልናም በምኑ የልጅ ሽማግሌ የሆነ ልጅ ነውና አስተዋይ የልጅ ሽማግሌ እና በዛ ልክ ሆኖ ለምን በዚህ ሰዓት እንትን አላልክም የሚል ነገር ደስ አይልም ብቻ እና እንደዛ አይነት ሀሳብ ተነስቶ ነበር። ግን ከሚገርማችሁ ሙሉ ለሙሉ እኔ ጋር አይምሮ ላይ የሚመጣ የነበረው ምንድን ነው፣ ልክ እንደዛ አይነት ሀሳብ እንትን ሲል ያኔ ለሄሉና ለማርክ ያደረገውን ነገር በምን አይምሯቸው ረስተውት ነው ማለት ከቤት እስከ መውጣት ቤት አልገባም እንደዚህ ይሆናል ምናምን ብቻ አብዛኛውን አይታችሁታል። እና ያን ያህል መስዋዕትነት የከፈለ ምን ሊቀይረው ይችላል? አሁን ከሁለቱም ማለት ማርክ ጓደኛው ነው፣ ከጓደኛም በላይ ወንድሙ ነው። ያለውን ነገር አብሮ ነው እንትን የሚለው። ሄሉም እህቱ ናት። አብሮነታቸውን ያን ያህል የፈለገው ምን ሊቀይረው ይችላል? በዛ ልክ ራሱ አለመረዳታችሁ እንግዲህ ትንሽ እሱን እንደ ማለት ሁላችሁም አይደለም ግን አንዳንድ ሰው ላይ ነበር ያየነው። እንደ ምናልባትም fake account ም ሊሆን ይችላል ወይ ደግሞ በደንብ የሚያላወቃችሁም ሊሆን ይችላል የሚል እንደዛ አይነት ሀሳብ ራሳችንን ስናጽናና እንደዛ ነበር ስንጠቀም የነበረውና እርግጠኛ ሆኜ የምነግራችሁ ያኔ ይህንን ነገር አደረገላቸው ለማርክና ለሄሉ ይህንን ነገር አደረገላቸው ብላችሁ እናንተ ከምታስቡት በላይ አሁን ይሄ በመሀል የተፈጠረው ነገር ይሄ ነገር ሲፈጠር ያደረገው ነገር አሁን ለማስታረቅ ሁለቱን አግኝቶ ለማነጋገር ሆነ የትኛውን ነገር ችግሩን ለመፍታት ያደረገው ነገር ከዛኛው እጥፉን እጥፉን ይበልጣል። ማለት ከፍሏል። ሚዲያ ላይ አውጣ ካላችሁን አይቀር ማለት ነው። በደንብ ከፍሏል። በጣም ብዙ ነገር አድርጓል። እኛም ከጎኑ ነበርን። ምናልባትም ሚዲያ ላይ አንወጣም፣ በድብቅ ነን። እኔም ብሩኬም ሚዲያ ላይ ትንሽ እንፈራለን ነገር ነው እና አሁን ነው ብቅ ብቅ እያልን እንትን ያልነው ወደ ዩቲዩብ። ግን ደግሞ እርግጠኛ ሆኜ የምነግራችሁ ነገር በደንብ ከፍሏል ከሚባለው በላይ ማድረግ ያለበትን ሞክሯል፣ ጥሯል፣ እስከቻለው ድረስ ሲያጥግ ሄዷል። ያን ያህል እንደዚህ የሚያናግርም ነገር አልነበረም እና በእናንተም አይፈረደው። ምናልባትም ይህንን ወደ ሚዲያ ላመጣ ነው ማንም እንትን ያላችሁ ነገር የነገራችሁ እንደዚህ ያላችሁ ሰው የለምና ምናልባት ዝም ያለ መስሏችሁ ሊሆን ይችላል። ግን ደግሞ አሁን ያ ሁሉ አልፏል። አሁን መናገር ስላለብኝ ነው አሁንም የተናገርኩትና ብቻ ይህም ነገር ያልፎ ወደ መጀመሪያው ደስታችን ጨዋታችን እንደምንመለስ ሙሉ እርግጠኛ ነኝ። እኔ ሳቃችን እኛም ናፍቆናልና በ inbox ላይ እኔ ደግሞ ከሚገርማችሁ ሁሌ ደህንነታችን ምናችን የሚጠይቁን በ inbox የሚልኩልን ከዛ መሀል ነው inbox ላይ ያልጠበቅኩት እኔ ጋም ተልኮ ነበርና ብቻ ተውት። አሁን እሱ ነገር እንተወውና ግን ይህንን ነገር በደንብ እናንተም አስቡበት። ሁሌ ደግሞ ደስታ የለም። አንዳንዴ እንደዚህ ያጋጥማል። ይህን ነገር እንቀበላለን። ለእኛ የመጀመሪያችን ስለሆነ ነው። ዊና ከዚህ በፊት እንደዚህ ያጋጥሞት ነበርና ግን ደግሞ እኔና ብሩኬ ድንጋጤ የፈጠረብን የመጀመሪያችን ነው። ግን ደግሞ እንደሚታለፍም እናምናለን። የትኛውም ነገር ይታለፋል፣ ያልፋል። ስለዛ ብሩኬ የሚጨምረው ነገር ጨምርና እንመለሳለን።
ምን ማለት እንዳለብን እንግዲህ አናውቅም። እግዚአብሔርን በጣም አስቀያሚ ሳምንቶችን ያሳለፍነው ማለት አሁን እንደዚህ ወተን መግለጫ ለመስጠት ያስቻለን ነገር ምንድነው? በመጀመሪያ ደረጃ የሄለን ዩቲዩብ አለመቀበል ላይ ያላችሁን አስተያየት ነው። ማለት እኛ ያስከፋታል ብለን አስበን አልነበረም እንደዛ ያደረግነው። ተማክረን ተስማምተን እንደውም ከእናንተ ጋር ጭራሽ ማለት የተሻለ ያስደስታታል ብለን ነበረ። በዚህ ልክ አልነበረም እና በቃ በዛ ልክ ከኛ ጋር ትሆናላችሁ፣ ድጋሚ ዩቲዩብ እንድትቀበል እንለምናታለን ብለን ባሰብንበት ሀሳብ ነበር እናንተንም የጠበቅናችሁ እና እናንተ የጠበቃችሁት ሌላ አይነት ነገር ነው። እንግዲህ ተረድታችሁን ከሆነ አላቅም፣ እንዴት ብዬ ማሰብ እንዳለብኝ አላቅም እግዚአብሔርን። እና comment ኦቹ በጣም ያስደብራሉ። የኔና ኤልያስ እንደውም ይሻላል ይሻላል እንበል፣ ምክንያቱም ዊናን እየተናገራችሁት የነበረው ንግግር ወደኋላ እንዲመለስ አድርጎታል። ወደ ማርክና ወደ ሄለን ስትመጡ ከዚህ በፊት ወደ ነበረው ነገር እንዲመለስ አድርጎታልና ትንሽ ይደብራል። ከዛም አልፎ inbox ኡ ተጨናነቀ። ረጅም ጊዜ ስልክ እየተጠቀመ አልነበረም ዊና፣ 2 ቀን 3 ቀን የሚገቡት text ኦች በጣም አስቀያሚ ናቸው። እባካችሁ ማይሆን ነገር አትላኩ። ማርቆስ እና ሄለን እንዳይፋቱም አብረው እንዲቀጥሉም ከቤት ለቆ ወጥቷል። እውነቱን ስነግራችሁ ከአባቱ ጋር ተጣልቶ ቤት ለቆ ወጥቶ በመከራ ነው ፈልገን ያገኘነው። ምስክር ነን ኤልያስ እና እኔ። እና ምንም ነገር ሳያደርግ ምንም ነገር ሳይሞክር አይደለም እንደዚህ አይነት ደረጃ ውስጥ ያለው። ሁለቱ እንዲስማሙ ከማንም በላይ ከነ ኤፍሬምም ከነ ብሩክም በላይ ከነሱ ጋርም በመሆን ከኛም ጋር በመሆን ሞክሯል። እና ይሄ ምንም ነገር እንዳልሞከረ ሰው በቃ ሲፋቱ ደስ እንዳለው ሰው አድርጋችሁ አትሳሉት ልጁን። ከዚህ በላይ ደግሞ እህቱ ነች አይደል እንዴ? ልብሷን አውጥቶ እኮ ሂጂ ማለት የለበትም። የተጎዳችው እሷ ነች፣ እሷንም መጠገን አለበት። በዛ ልክ እሱም ተጎድቷል። ጓደኝነታቸው ላይ ያለውን ልዩነት ታውቃላችሁ። እኛም በዛ ሰዓት እንግዲህ መምረጥ ስለነበረብን ነው ማለት ማርቆስም በጣም ተጎድቶ ነበር እና እነ ብሩኬ እነ ኤፍሬም ወደ ማርቆስ ሲሄዱ እኔና ኤልያስ ነን ወደ ዊና እና ወደ ሄለን ሄድ ነውና ያንን ሁሉ ነገር እንደዛ በቃ በጣም አስቀያሚ ጊዜያቶች አልፈን ድጋሚ ወደ ኋላ መመለስ በጣም አጉል ነው። እግዚአብሔርን አላችሁ ጥሩ ጥሩ comment የሰጣችሁ ሰዎች አላችሁ፣ እናመሰግናለን። ታውቁናላችሁ፣ ክበሩልን። መጥፎ comment የሰጡት ደግሞ በቃ አያውቁንም ብለን እያሰብን ነው። አያውቁንም ወይ fake account ነው ወይም በቃ አልገባቸውም፣ ስለኛ በደንብ አልገባቸውም፣ ወደኋላ መለስ ብለው አላዩንም ብለን እያሰብን ነው እንጂ በጣም አጉል አጉል comment ኦች አሉ። Inbox እባካችሁን በቃ መጥፎ ነገር ለመናገር ስልካችን ላይ text አታድርጉ፣ ያስቀይማል። ማይሻር ጠባሳ ነው ጥሎብን የሚያልፈው። በዛ ላይ ደግሞ የምናውቃችሁ ሰዎች፣ የምትደውሉልን፣ የምናወራችሁ፣ ደህንነታችን የሚያሳስባችሁ ሰዎች ስለነበራችሁ በጣም የደበረን ደግሞ ለዛ ነው። ከዛ በመቀጠል ደግሞ የበቀደሙን ፎቶ ይመስለኛል አይደል? የበቀደሙን ፎቶ ማለት የተንቢ ቲዩብ ላይ የተነሱት ፎቶ፣ ስለሱ ፎቶ ማውራት ካለብን ይቅርታ መጠየቅም ካለብን በዚሁ አጋጣሚ ምንድነው የሆነው የዛን ቀን አጋጣሚ ሆኖ አሁንም አንድ comment ላስታውሳችሁና ማርክ ሀገር ለቆ የወጣው በእናንተ ምክንያት ነው የሚል comment ትዝ ይለኛልና በጣም painful የሆነ comment ነው፣ አስቀያሚ comment ነው። እና ምንድን ነበረ ልላችሁ የፈለኩት ማርቆስ ለመለወጥ፣ ማርቆስ ብቻ አይደለም፣ ማርቆስም ብሩክም ሁሉም ለመለወጥ እና ስራ ለመስራት የተሻለ ኑሮ ለመኖር ነው ሀገር የቀየሩት እንጂ አንደኛ እጅ የለበትም። እመኑኝ፣ አንደኛ እጅ የለበትም። እና ሀገር ለቀው ሊወጡ ሊሰሩ ስለነበረ እንደዚህ አይነት መጥፎ ቂም በቀል ምናምን ተያይዞ በድብርት ሀገር ስለማይወጣ የተንቢ ሰብስባ እንደ ስብሰባ ነገር በቃ ያለው ነገር ይፈታ ብላ በጣም ብዙ ነገር ተፈታ፣ ተወራ። ምናልባት ፎቶውን ካያችሁ ለምለምም አለች፣ ሄለንም አለች፣ ሁሉም አለ፣ ዊናም አለ፣ የሌለ የለም፣ ማርቆስም አለ።
እና በዛ አጋጣሚ በጣም ብዙ ችግሮች ተፈተዋል። በጣም ብዙ ችግሮች እንደዚህ ሚዲያ ላይ የምንጠራቸው ላይሆኑ ይችላሉ፣ ቪዲዮ ላይ ላይወጡ የሚችሉ ይሆናሉ። ግን በጣም ብዙ ችግሮች ተፈተዋል። Even if እንደውም በጣም ይቅርታ እየተጠየቀ የነበረው እንደውም ዊና ነው። ማለት በዚህ ሁሉ መከራ ውስጥ የተጎዱት ዊናና ሄለን ናቸው። እና ዊናን ነው በቃ ይቅርታ እየተጠየቀ የነበረው፣ ጓደኝነታችን ይመለስ ይቅርታ እየተባለ የነበረው ዊና ነው። እና ስለዛ ቪዲዮ ከዛ በኋላ ለተፈጠረው ነገር በእኔም በኤልያስም በዊናም ስም ይቅርታ እንጠይቃለን። ያው ቤተሰቦቻችን ከተቀየማችሁ የሚያስቀይም ንግግር ነበር፣ ለዛ ነገር ይቅርታ እንጠይቃለን። ከዛ ውጪ ግን በቃ ምንም ልል የምችለው ነገር የለኝም። እባካችሁ text አታድርጉ። ይሄ ልጅ ያሳዝናችሁ። ማን አለው ያለ እናንተ ቤተሰቦቹ አይደላችሁ እንዴ? መጥፎ ንግግር ባትናገሩ ደስ ይለናል ብያለሁ።
እሺ ቤተሰቦቻችን በጣም እናመሰግናለን። ያው እስከዚህ ቪዲዮ ድረስ መታችሁ ስላያችሁን ሀሳባችንንም ስለተረዳችሁ እንደምትረዱትም ተስፋ እናደርጋለን። እኛም እስካሁን በተናገርናቸው ነገሮች ላይ ስህተት ካለ ከተሳሳትን እንግዲህ በመተራረም አብረን በመዝለቅ ያው እንደ ወንድም እንደ እህት እንደ ቤተሰብ ከመጀመሪያው ጀምሮ ስንመጣ እንደተገናኘ ነው ጥፋታችንን ጥፋተኛ ናችሁ ብላችሁ በማረም ማንም ቢያጠፋ እኔም ሄለንም ኤልያስም ማንም ሰው ብሩክም ቢያጠፋ ተው ይሄ ነገር ጥፋት ነው፣ እንደዚህ አይደለም፣ እንደዚህ አይደረግም በማለት ወንድማዊና እህታዊ ቤተሰባዊ ምክራችሁ ሳይለየን በጣም ብዙ ጊዜያቶችን አብረን እንሆናለን ብዬ ተስፋ አደርጋለሁ። እንግዲህ የኤልያስ ዩቲዩብ account ነው ይሄ። እንግዲህ እሱንም subscribe እያደረጋችሁ አበረታቱልን። እስካሁን ስላያችሁን በጣም እናመሰግናለን። እንወዳችኋለን። ክበሩልን።